ቃል መለኮት፣ ጊዜ ተዋህዶ መሆን፣ ቃል ስጋ መሆን ማለት ነው። ቃል ስጋ ሆነ። ቃል ስጋ ከሆነ በኋላ፣ ቃል ስጋ ሆነ ከተባለ በኋላ በምንድን ነው የሚነገረው? ቃል በስጋ፣ ስጋ በቃል ገንዘብ እንዴት ይነገራል? ይኸው።
እና በጊዜ ተዋህዶ ልበሉ አክባሪ፣ ከባሪ፣ ክብር አለ። አክባሪ የምንለው አብ፣ ወልድ፣ መንፈስ ቅዱስ ናቸው። ከባሪ የምንለው ስጋ ነው። ክብር መሆን ግን የቃል ብቻ ነው። ለስጋ ክብር የሆነው ቃል ነው። ስጋን ያከበሩት ሶስቱ ናቸው። የአብ ማክበር በልብነት፣ የመንፈስ ቅዱስ ማክበር በሕይወትነት፣ በቃል ስጋ መሆን ናት። መሆን ቃል ስጋ ሆነ ባለው፣ ስለዚህ መሆን ትባላለች። እና ቃል ስጋ ሆነ ብለን ከገለጽን በኋላ ያ ቃል ስጋ ሆኗል፣ ያም ስጋ ቃል ሆኗልና ስጋ ለቃል ሁለተኛ ለስላሴ አራተኛ አልሆነም። ለቃል ሁለተኛ አልሆነምና አንድ አካል አንድ ባህሪ ነው። ነገር ግን መጠፋፋት የለምና ተዓቅቦ ነው። ተዓቅቦ ማለት አለመጠፋፋት፣ ነፍስም ስጋም ልዩ ናቸው። ነገር ግን በተዋህዶ ይገለጻሉ፣ አይጠፋፉም። ባለመጠፋፋት በአንድ አካል በአንድ ባህሪ ይገለጻል። ግን ስጋ መለኮት በተዋህዶ ይነገሩና በተዓቅቦ ይነገራሉ። በተዓቅቦ ሲነገር የስጋን ግብር መብላትን፣ መራብን፣ መጠማትን እንደ ሰውነቱ እናገኛለን። በተዋህዶ ሲነገር በመለኮቱ ግብር አምላክነትን፣ አለመራብን፣ አለመጠማትን እናገራለን። እንዲህ ይላል ቅዱስ ጎርጎርዮስ ዘኑሲስ ሃይማኖተ አበው ምዕራፍ 35።
እችን ላሰማና እጨርሳለሁ።
ወሶበ ዝንቱ ወልድየ እንዘ ይሬኢ ወይጸምእ ታሊኬ ለስጋ ለባሕቲቱ። ይህን ልጄን ሲራብ ሲጠማ ሲደክም ብታየው ለብቻው ለስጋ አትስጥ። ይህን ልጄን ድውይ ሲፈውስ ሙት ሲያስነሳ ብታየው ለመለኮቱ ለብቻው አትስጥ። መለኮት በስጋ ገንዘብ፣ ስጋ በመለኮት ገንዘብ ብለህ ተናገር። ስለዚህ ክርስቶስ ማን ነው ካል እንደ ሰውነቱ ፍጡር ስጋን ገንዘብ ያደረገ ነው። እንደ መለኮቱ ያ ስጋ ደግሞ ፈጣሪነት ገንዘቡ ነው። አዋህደን እናገራለን፣ ገንጥለን
በቃ this is እንደ ሰውነቱ ፍጡር ስጋ ነው፣ እንደ መለኮቱ ደግሞ ፈጣሪ ነው ብለን አዋህደን እንናገራለን ነው። ቃለ ሕይወት ያሰማልን ለመምህራችን። ይሄ ነው ሀሳቡ። ምናልባት ሀሳብ ስጡበት። ይሄን
ተተነተነ እኮ፣ ምኑን ሀሳብ እንስጥ? ራችን ተንትነውታል።
አብራርተው ተንትነውት ከዚህ በላይ ከባድ ነው።
ቃለ ሕይወት ያሰማልን ማለት ብቻ እኮ ነው የሚጠበቀው።
ብቻ ግን አስተውሉት ነው፣ ቪዲዮን ቢያንስ የምትለቁትን አስተውሉት።
በጣም የሚደንቅ አገላለጽ።
አሁን የለቀቀው ብፁዕ አምላክ ነው አይባልም የሚል ወንድማችን ነው፣ ግን የለቀቀው ይሄንን ነው። እሳቸው ደግሞ ይላሉ። ስለዚህ የለቀቀውን ተቀበል ነው መልእክቱ። Plus ደግሞ አይባልም ስትሉ ራሱ በማስተዋል ትምህርቱን በመረዳት ይሁን። አንዳንድ ሰዎች እንደው እንትኖች እንትን የሚል ሰው ስለገጠመኝ ነው። አንዳንድ comment ኦችም ሳይ የዚህማ ሙስሊሞችም ልክ ናቸው አይነት ነገር እና ፈጽሞ ሙስሊም እንደዚህ ቢያምንማ ወደ ክርስትና በመጡ ነበር። በስጋው ፍጡር ካሉ በመለኮት ፈጣሪ እያሉ ስለሆነ እምነታቸውን ክደው ነበር። ግን እንደዛ አይደለም የሚሉት። ቢያንስ የሚሉትን እንወቅ፣ plus የምታመሳስሉትንም እወቁ። እንደገና ደግሞ ትምህርቱን ካለመቀበል ወደ ማስጠላት በሚመስል ወይ ማለት ሰው እንዲዘገን ነው ለማስመሰል መጣርም ደግሞ ጥሩ አይደለም። ሰውነቱን ካድክ ምንፍቅና ነው፣ አምላክነቱን ካድክ ምንፍቅና ነው። ስለዚህ ጽና ተዋህዶን ታምናለን። ይህን የክርስትና ትምህርት አሁን መምህራችን ያስተማሩት ጽና ተዋህዶ ነው። አዎ ጽና ተዋህዶ ነው። ይሄ በቃ ያለመነጣጠል ይሄ ነው ክርስቶስ። ይሄን መቀበል ግዴታ ነው። ለምን እነ እከሌ ስላሉት ነው አይደለም፣ አባቶች ስላሉት፣ መጽሐፍ ቅዱስ ስላስተማረው። እኔ ከበደኝ፣ እኔ ነኛ የከበደኝ። ታዲያ ለምን ትምህርቱን ወይም የተቀበሉትን እፋለማለሁ? ለመረዳት ሄዳለሁ እንጂ። እና በጥንቃቄ ብናደርገው ጥሩ ነው ብዬ ነው አስባለሁ። ቀጥሉ።
እኔ በጣም ግራ የገባኝ ታውቃለህ?
መግባት ግን ከፈለገ አሁን መግባት ይችላል።
አይ አንቱ ሰዓት ሄዷል።
እኔ ወርጄ አስገባለሁ ፍላጎቱ ከሆነ።
አይ ሰዓት ሄዷል። ሰዓት ሄዷል።
ጌታ ሆይ። እኔ አንድ ነገር ልበል ግን እኔ በጣም ግራ የገባኝ ምን እንደሆነ ታውቃላችሁ? እንደው ከይቅርታ ጋር እዚህ ውስጥ ያላችሁላችሁ እስካሁን ድረስ ኢየሱስ በስጋው ፍጡር ይባላል የሚለውን የተለያዩ መምህራን አሳየን፣ መጽሐፍቶቻቸውን አሳየን፣ ሃይማኖት አበው ላይ አሳየን። በቃ ቃል በቃል የተጻፈ፣ በቃ እኛ የምንለውን ቃል በቃል የተጻፈ እንደሚባል የተብራራበት ማለት ነው። እስካሁን አይባልም የሚል እኔ አንድ ራሱ እስካሁን ድረስ አላየሁም። በጌታ ስም አንድ ማስረጃ ራሱ ሳይጠቀስ እኛ የምናነሳው ሀሳብ ላይ ወይንም ደግሞ ይባላል ተብሎ የተብራራውን ብቻ እየተቃወሙ አይባልም ብሎ መድረቅ ምን ማለት ነው? እንደሚባል መምህራን አስተማሩ፣ በመጽሐፎቻቸው ላይ ተናገሩ፣ ሃይማኖት አበው ላይ አለ። የጥንት አባቶች ትምህርታቸው እንደዚህ ነው፣ አሳየን በማስረጃ እንዳለ አባቶች እንደዚህ እንደሚያስተምሩ በመጽሐፎቻቸው አሳየን። አይባልም የሚል ደግሞ እንደዛ መባል የለበትም በስጋው ፍጡር አይባልም የሚለውን ደግሞ ያብራራ አንድ እንኳ መጽሐፍ እስካሁን ድረስ አልተጠቀሰም። ግን እስካሁን ድረስ አይባልም ብለው ደግሞ እዚህ ይባላል ተብሎ የተብራራውን ክፍል አይባልም ብሎ ለማብራራት እየተሞከረ ብቻ ነው ያለው። እኔ ለምን እስካሁን ድረስ እንደምናወራ ራሱ አላውቅም። እኔ ጋዲ ምናልባት አሁን አይባልም የሚለውንም ሀሳብ እንደው ይዞ የሚመጣ ካለ በቃ አይባልም ብሎ ያብራራ አባት ጥቀስ፣ ካልጠቀስ ዞር በልልን ነው በቃ መባል ያለበት። ይባላል ተብሎ የተጠቀሰውን ለማብራራት ለምን ይመጣል? ይባላል ተብሎ የተጠቀሰውን አይ እንዲህ ለማለት ፈልጎ አይደለም ለማለት ለምን ይመጣል? አይባልም ያለ አባት ካለ ከጥንት አባቶች ከሃይማኖት አበው ያምጡና ያሳዩን። ካላሳዩን በቃ እኔ ምንም መዳረቁ ራሱ ምን ያደርጋል?
ቪዲዮ ላይ mention ቢያደርጉን ጥሩ ነው።
እንደዚህ
አቡዬ፣ እኛም መማር እንፈልጋለን አይደለ? ያው እኛም መማር ስለምንፈልግ maybe አይባልም የሚል ማስረጃም ከተገኘ ቪዲዮ ተሰርቶ ቪዲዮ ላይ mention ቢያደርጉንም መልካም ነው።
እኔ ናፈቀኝ የምር እኔ seriously የምር እኔ ጓጉቼ ነበረ ማለት እስኪ ምናልባት እንደው አይባልም ተብሎ ደግሞ እንደው ያብራራ የሆነ አባት ይኖር ይሆን ወይ ብዬ እስካሁን ጠበቅኩኝ።
እንደው አንዳንዴ
እኔ እስካሁን አላየሁኝም። እንግዲህ just እየተሞከረ ያለው ምንድን ነው? ይባላል ብለው የተናገሩ አባት
እኛ ትምህርቱን ብቻ ነው አስተምረን የምንወጣው። ሁሌ እየገቡ attack ነው የሚያደርጉት። እነዛ እንደዚህ ያሉ እንደዚህ ያሉ እንደዚህ ያሉ ብቻ ነው። Anyways ያም ሆነ ይህ ትምህርት በዚህ ደረጃ ቀላል ከሆነ አትከራከሩ፣ አትጨናነቁ፣ አትሸበሩ ምናምን። እናንተ ሰዎች ካልገባችሁ ችግር የለም፣ ቀስ እያለ ይገባችኋል። At least ግን አትቃወሙ እና እንደዛ ነው። Yeah, by the way ይሄ ትምህርት የተነሳበት ምክንያት ለምን እንደሆነ ታውቃላችሁ? በአንድ ወቅት ላይ አብ ለኢየሱስ አምላክና አባቱ ተብሎ ይጠራል የሚል ነገር ጭቅጭቅ ተነሳ በክርስቲያኑና በፕሮቴስታንቶች መካከል። አንዳንድ ክርስቲያኖች react ያደረጉበት መንገድ በጣም አደገኛ ነበረ። ኢየሱስን ማን ነው አብን ለኢየሱስ አምላክና አባት ብሎ መጥራት፣ አምላክ የሚለውን ቃል ለኢየሱስ አምላኩ ተብሎ የሚነገር ከሆነ ይሄ ሌላ ኢየሱስ ነው ብሎ መናገር ጀመሩ። እንግዲህ አንዳንድ የዋሃን ክርስቲያኖች ባለማወቅ ያኔ ነው react ማድረግ የጀመርኩት። እኔም ምንድነው አብ ለኢየሱስ አምላክና አባቱ ተብሎ የሚነገር ከሆነ በቃ ያ ኢየሱስ ሌላ ኢየሱስ ነው ተብሎ ተነገረ። ግን ሲጣራ ያ ኢየሱስ የኛ ኢየሱስ ነው። በቃ ጌታ ኢየሱስ ነው። የክርስቲያን ራስ እርሱ ነው። Okay፣ የቤተ ክርስቲያን ራስ እርሱ ኢየሱስ ነው። እሱ ነው በቃ። እሱን ግን ሌላ ብለው መጥራት ጀመሩ ክርስቲያን። ይሄ በጣም አስደንጋጭ ነው። ለዛ ነው ወዲያውኑ ይሄ ትምህርት አሁን በስፋት መሰጠት የጀመረው፣ አሁን በጣም ጆሯችሁ ውስጥ መግባት የጀመረው ለዛ ነው። ለምን አንዳንድ ክርስቲያኖች ባለማወቅ ሌላ ኢየሱስ እያሉ ይጠሩት ስለጀመረ ማለት ነው። ይህንን ኢየሱስ ባለማወቅ በየዋህነት ነው በእርግጥ። ስለዛ አለማወቅ ምንም ችግር የለም ማለት ምንም ችግር የለውም። ምን ድረስ እስክንታረም ድረስ እና ሰው እንደዛ ለማድረግ እንሞክር ነው። አይ እና ለማንኛውም እንደዛ ነው። ብፁዕ አምላክ
በዚሁ አጋጣሚ አኬ አንድ ነገር ማስተላለፍ ፈልጋለሁ። ቅድም እየሰማው ነበር መንገድ ላይ ሆኜና መጠየቅ የምር ባልለው ደስ ይለኛል እና ስለተጠየቀ እንደ እንትን ምናምን አይነት ማለት ለምን እንዲህ ተባልኩ የሚመስል ነገር plus ሰዎች ጋር ለመፍጠር የተፈለገው ነገር በጣም ክፉ ነው፣ አደገኛ ነው እና ጠያቂ መኖሩ ወይንም ደግሞ አይ ይሄ እኮ እንዲህ ነው የሚል ሰው መኖሩ የሚያሸማቅቅ አይነት ንግግሮች ሲደረጉ ነበር እና እንዲህ ነገሮች መደረጋቸው ታች ሆኖ ለመስማት ችግር የለውም። ጠያቂው ጋር የሚፈጥረውን ነገር ግን ጠያቂ የሆናችሁ እዩት። አንድን አባት አይ እኔ የተማርኩት ይሄን ነው ብላችሁ ስትሉት ትዕቢተኛ ስትባሉ እና አባቴ ነው አባት ብሎ የመጣውን ሰው አባቴ ብዬ ካልጠየቅኩት ክርስትና ላይ ካላወራሁት ማንን ላውራ? እንደ አባት ሳወራው ደግሞ ትዕቢት ምናምን ከመናፍቃን እንደዚህ ብሎ የሚገፋኝ ከሆነ ማን ልበለው? ይሄ ቀልድ አይደለም። የክርስትና ትምህርት ነው ማለት ከዘላለም ሕይወት ጋር ይገናኛል። ስለዚህ እኔ ስለሆንኩ ብሎ ማንም ማንንም ሊያሸማቅቅ አይሞክርም ማለት ነው። አንዳንድ ጊዜ የምናደርጋቸው ነገሮች እኛ ላይ የሚፈጥሩት ነገር ቀላል ነገር አይደሉም። የምትናገሯቸውን ንግግሮች ልታውቋቸው ይገባል። መከበርም በራስ ነው። በነገራችን ላይ እንደው የሆነ እንደዛ አድርጉኝ ስላልክ ብቻ ትሆናለህ ማለት አይደለም። ግብርህ ያስከብርሃል። እንደ አባት ደግሞ ምንጠይቃቸው አባቶች ሊኖሩ ይገባል። እንደ ልጅ ሊመለስልን የሚገባ፣ እንደ ልጅም ልንታረም የሚገባም ልጆች ልንሆን ደግሞ ይገባል። እኛ ይሄንን አሰናስሎ መሄድ ካልተቻለ፣ እኔ ላለው አንተ ዝም በል ከሆነ ትክክል አይደለም። አይደለም ለክርስቲያን ለኔ አርዮስም ሐሳቡ እንዲገልጽ እንኳን ተፈቅዶለታል። ምንድነው ሐሳብ ተብሏል። ጉባኤ መካከል ኢየሱስ ፍጡር ነው ብሎ ሲል አርዮስ ምርቃት ስለሆነ አይደለም አባቶች የሰሙት፣ በትህትና ያናገሩት። እንኳን የቀናውን የቤተ ክርስቲያንን ትምህርት ቀርቶ ማለት ነው። የቀናውን የቤተ ክርስቲያን ትምህርት ይሄ ነው ሲባል እኔ እንትን ስለሆንኩኝ ስሙኝ አይነት ነገር ተገቢ ስላልሆነ፣ አንዳንድ ጊዜ ዝም ብለን ስናልፍ ወይም ማለት ዝም ሲባል ሀሳቦቹ ሌላን መልክ ስለሚይዙ ማለት ነው። እና አለማክበር አይደለም፣ አለማክበር አይደለም። ማክበር ማለት ደግሞ አለመጠየቅም አይደለም። ሁሉንም በየፈርጁ እንወቀው። በየፈርጁ ማለት በየቦታው እንጠቀማቸው። ሲጠየቁ አላከበሩኝም ምናምን የሚሆን ከሆነ ከባድ ስለሚሆን ይሄን ብንጠነቀቅ ጥሩ ነው። መከበርም በራስ ግብር ነውና ያ ይሁን። ማንም ከመጠየቅ ሊያስቆመኝ እንደማይችልም በዚሁ አጋጣሚ ልናገር ፈልጋለሁ።
ኧረ ኢዮባ ምንም በቃ
አንድ አንድ ነገር
እና እንደዛ ነው።
እዚህ ላይ ግን ባይዚ አንድ ማስታወስ ሰው ይመችሽ ኢዮባ።
ኢዮብ አለ። እሺ።
እሺ እንትን ቅድም ከተናገርኩት ጋር በተያያዘ ከተዋህዶ በፊት የክርስቶስ ስጋ የለም ስል ነበር እና ከተዋህዶ በፊት የክርስቶስ እሱን አንድ ጊዜ ላጥራ፣ ምናልባት የተወዛገበ ሰው ካለ ከተዋህዶ በፊት የክርስቶስ የሚባል ስጋ የለም። በቃ እሱ ግልጽ ነው። የክርስቶስ የሚባል ስጋ ወይም እርሱ የሚነሳው ከመቤታችን የነሳው ስጋ ነው አይደለ? እንግዲህ ከመቤታችን የነሳው ስጋውን ያ የሚነሳው ስጋ ሳይዋሃደው በፊት የለም። ምክንያቱም በተዋህዶ ሰዓት እዛው ነው ፈጥሮ የሚዋሃደው። ባህሪው እንደ ባህሪ ግን በቃ የአዳም ባህሪ ነው። ከአዳም ጀምሮ የሰው ባህሪ አለ። ከአዳም ጀምሮ የሰው ባህሪ በባህሪ ደረጃ አለ። ባህሪ ሁሌም አለ። Okay። ከእመቤታችን የሚነሳው ግን በእመቤታችን ውስጥ form ይደረጋል፣ ይቀረጻል ስጋው። ያ ስጋው ከተዋህዶ በፊት የለም። ያ የሚቀረጸው ስጋ በእመቤታችን ማህፀን ውስጥ okay። እሱን ነው እንዳትረሱ ብዬ ነው። የክርስቶስ ስጋ አሁን ቅድመ ተዋህዶ የሚል እንትን ማብራሪያዎች አሉ። ከጥንትም ጀምሮ ነው ይሄ ያለው። By the way ቅድመ ተዋህዶ ከተባለ ስለ ባህሪ ሊነገር ነው ማለት ነው። ስለ ባህሪ ሲነገር ከአዳም ጀምሮ የመጣ ስለሆነ የሰው ባህሪ እሱን ሁሉ ሊነገርበት ይችላል። ቀጥታ ከእመቤታችን የነሳው ስጋ ሲሆን ግን በእመቤታችን ማህፀን የሚቀረጽ ስጋ ስላለ፣ form የሚደረግ የሚፈጠር ስጋ ስላለ ያንን ስጋ ማለት ነው። Yes, thank you።
አንድ ሀሳብ ቃሎት ያሰማን ሁላችሁ። አቡዬ 30 ሰከንድ አልወስድምና አንዳንዴ እንደው አናቴማ ሲባል እንደው ቤት ተከፍቶ ተወግዛችኋል። እንደዚህ አይነት እኔ እንደው ስንቱ ተወግዞ እንደሚያልቅም በጣም እየከበደ የመጣውን እኮ በማስረጃ ደረጃ የቀረቡት አባቶች ብዛታቸውን አየውና አሰብኩና መምህራንንም ጭምር እንደው ይህን ትምህርት ስለተናገራችሁ ተወግዛችኋል የሚል አይነት ቀልድ የሚመስል ነገር አንዳንድ ሰዎች ጋር እንመለከታለንና እንደሱ አይነት ነገርም ቢቀር፣ okay፣ ቢቀር እንደው ዝም ብሎ በስሜታዊነት አንዳንድ የምንናገራቸው ቃላቶች በኋላ consequence ኣቸው ጥሩ ላይሆን ስለሚችል ቢቀር መልካም ነው እና ሀሳብ ላይ እንደተባለው ቅድም ሀሳብ ላይ ሙግት ቢቀርብ መልካም ነው። ከዛ ባለፈ ግን ማንም አንተ ተወግዛል፣ አንተ እንዲህ ነህ፣ አንተ ትቆረጣለህ። አንድ እህት ነበረች አቡዬ እንደው ብሶቴን እንድናገር ይፈቀድልኝ ቪዲዮ ሰርታብኝ ጭራሽ comment ላይ ቆይ እንዴት እንደማስወግዝ አሳያለሁ ብላኝ ነበርና አስፈራርተሽኛል እህቴ፣ ራስሽን ታውቂያለሽ maybe ካለሽ እና በጣም ደንግጫለሁ፣ ፈርቻለሁ። በቃ ይህን ሀሳብ ለመናገር ነው። Thank you።
ፎቶ ሁላ የሆነ ለእስር ቤት የተነሳው ነው የምትመስለው።
አይገርምም?
እንደው ካልጠፋ ፎቶ እንደው ደህና ፎቶ ደህና ፎቶ የጠዋቱ ዮሐዴ የጠዋቱ።
ፈርቻለሁ ስትል ያን
እሺ ወረደ ነው የምትለው? ላስገባው እንዴ?
By the way comment ላይ ምናምን አትመላለስ ጋዲ፣ ምንም ጸጥ በላቸው። አንዳንድ ልጆች እንደዚሁ እንትን ስለሚሉ ዝም ብሎ ማለፍ ይሻላል። ዝም ብሎ ባላየ።
እንጠቅልለው፣ ሰዓት በጣም ሄዷል እና ኢዮቤ አለ፣ ኢዮቤን
ኢዮብ፣ ቤቲም ጥያቄ የሆነች ጥያቄ አለኝ ብላለች እና ኢዮብን ተቀበለው እና ወደ ቤቲ ትሄዳላችሁ።
ኢዮቤ በደንብ ሰሞኑን ባለፈው በደንብ እያጠናው ነው በዚህ ጉዳይ ላይ፣ በሁለቱም side ያለውንም እያለ ነበርና ምን ላይም እንደደረሰ ምናምን maybe እሱን አናግሩት።
ሰላም ብያለሁ፣ ሁላችሁንም ሰላም ብያለሁ።
እግዚአብሔር ይመስገን።
በሁለቱም side ለማየት እየሞከርኩ ነው actually እና የማምንበትም ነገር አለ ከጥንቱም ዮሐዴ። ግን አኬ በጣም ይቅርታ አድርግልኝና የአሁኑ ቪዲዮ ግን እውነት ለመናገር አሁን ያየሁት ሙሉን ዮሐዴ ሲከፍተውና አሁን ለመመለስ ሞክርሃል። ግን ይሄ ቅድመ ተዋህዶ ሲል መምህሩ ልክ እንደዛ እያሉ ነው ማለትም አስጀምረውም ደግሞ ይሄ ፍጡር ነው የሚለው concept ያስረዱበት መንገድ እንደዛ አይመስለኝም። ግን ቅድመ ተዋህዶ ሲሉ ግን አንተ እንዳልከው ከባህሪ አኳያ ነው።
Of course። እና ታዲያ የሰውነት ባህሪ አለ ነው እንጂ ታዲያ ክርስቶስ የሚነሳው ስጋ አስቀድሞ አለ ብሎ እየተናገሩ እንዳልሆነ እኮ ግልጽ ነው። ወይስ አለ ብለን የምታምነው ኢየሱስ የሚነሳው ስጋ አስቀድሞ እንዲሁ ይኖር ነበረ exist አድርጎ ከዛ በኋላ ነው?
አይ፣
ታዲያ
እሱ ባለፈው አውርተንበታልና ድጋሚ እንትን ምናልባት ትክክል ካልኩኝ ድጋሚ miss እንዳላደርግ ያንን ነው ማምነው። ግን አሁን እሳቸውም ሲናገሩ ወይ
ምናልባት ኢዮብ በደንብ እዛው በደንብ ሰምታቸው ከሆነ ምንድን ነው የሚለው?
የሰው ባህሪ
ቅድመ ተዋህዶ ይሉና ባህሪያት ነው በብቻው የሚራብ የሚጠማ እነዚህ ባህሪያት ናቸው እንጂ አካል አይደለም። እና ከዛ አንጻር ባህሪያቱን ዘረዘሩና ስለ ባህሪያት ያ ቃልን ደግሞ
ቃል ዮሐዴ ቀጥል ቀጥል፣ ይቅርታ።
ያ ባህሪያት ነው የሚዘረዝሩት፣ መራብን፣ መጠማትን፣ እነዚህ ባህሪያትን ከተናገሩ በኋላ ግን በጊዜ ተዋህዶ ከፍሎ ጊዜ ተዋህዶ ደግሞ ከፍሎ ይዋሃዳል ይላል። ከዛ መሆን ይላሉ አይደል? መሆን ቃል ስጋ ይሆናል ጊዜ ተዋህዶ። ስለዚህ ቃል ስጋ ሲሆን የራሱ የሚከፍለው ስጋ አለው ማለት የሚከፍለው ስጋና ነፍስ አለ ማለት። ስለዚህ ቃል ስጋ ሆነ ሲል የዛኔ የሚፈጠር ስጋ አለ ማለት ነው። ጊዜ ተዋህዶ የሚባለው እሱ ነው። ቃል ሆነ ብለው ይናገራሉ እዛ ክፍል ላይ። So ከጊዜ ተዋህዶ ከዛ ከተዋህዶ በኋላ ግን ምን እየተባለ ነው? የስጋን ለቃል የቃልን ለስጋ እያለን እንናገራለን ብለዋል። እንደዛ ነው።
እኮ አንድ ጥያቄ ግራ የገባኝ ምናልባት የያዝኩት በዛኛውም side ልክ ባህሪ የምንለው ነገር ካለ አካል ሊኖር ይችላል።
አይ።
እሳቸውም አሁን አንተም እንዳልከው እሳቸውም እያሉት ያሉት እንደዛ ነው። ለምሳሌ በስጋው ተራበ፣ በስጋው ይሄንን የማምንበትም ልክ አንዳንድ Bible verse ኦችም ልክ እንደዛ እንድንረዳ ስለሚያደርጉ ልክ በስጋ የምንለውን አምናለሁ።
በአካል ነው የሚገለጠው።
ግን ይሄ በስጋ ብለን ወያቄ
ያለ አካል አይ፣ ያለ አካልማ of course እንደዚሁ ባህሪው ብቻውን እኮ ተንጠልጥሎ ያለ እኮ አይደለም። እንደዛ አይደለም። ግን ባህሪ እንደ ባህሪ ከበፊትም ስላለ የትኛውም ሰው ላይ የምታየው ነው እሱ በወጥነት የትኛውም ሰው ላይ ታየዋለህ። እሱን ነው ሀሳቡ። ከአዳም ጀምሮ ያልኩ ለዛ ነው። አዳም እኮ ባህሪ ብቻ አይደለም። Okay፣ ግን ባህሪው ግን ከአዳም ጀምሮ አለ። የሰውነት ሩቅ ብእሲ ነው ብለዋል አይደለ? ሲናገሩ ሰምታቸው ከሆነ ክርስቶስ የነሳው ስጋ ግን አሁን ሩቅ ብእሲ ነው የክርስቶስ ስጋ ራሱ።
No፣ ግን አሁን ስጋው ላይ ስንመጣ okay፣ አሁን ግራ የገባኝ ነገር ምን መሰለክ፣ ባህሪው ካለ አካል የማይገለጥ ከሆነ አንድ አካል አለ። ልክ ቅድም ሲያስቀምጥ የዳዊት ዘር ስንለው የአብርሃም ልጅ የአብርሃም ዘር ስንለው ያንን ዘር ተካፍሏል። አንድ አካል አለ፣ human nature ማለት ነው። ከድንግል የነሳው ስጋ አለ። ያንን ስጋ ነው አይደለ እየተናገርን ያለ ነው።
So እሳቸውም ቅድመ ተዋህዶ ሲሉ ይህንን ነገር እያመለከቱ አይደለም ወይ? ሶስቱንም stage ሲያስቀምጡ።
እስቲ የቱን ቅድመ ተዋህዶ ሲሉ የትኛውን?
ልክ ቅድመ ተዋህዶ ሲሉ ከድንግል የነሳው ያንን ስጋ አይደለም ወይ እየተናገሩ ያሉት ነው።
የትኛውን ስጋ?
ከድንግል የነሳውን ስጋ።
ራሱ ከድንግል የነሳውን ስጋ ቅድመ ተዋህዶ ብለውት?
ቅድመ ተዋህዶ የክርስቶስ ስጋ የለም አይደለ?
የነሳውን ያልከኝ አይደል?
ባለፈው
እኮስ የነሳውን ያልከኝ፣ የነሳውን ስጋ ነው ያልከኝ።
እኮ ያ የነሳው means ያ የተነሳ ስጋ አለ። ያ ስጋ ወይም ደግሞ የድንግል ስጋ አለ አይደለ?
Okay፣ የድንግልን ስጋ ከሆነ የትኛው እንደ ማንኛውም ስጋ ነው። በቃ ከአዳም ልጆች ሁሉ ስጋ አይለይም። በቃ የሁላችንም ስጋ አንድ አይነት ስጋ ነው። ከዛ እኔ ተካፈለን፣ በስጋና በደም ተካፍሎናል። ትክክል። እሱ የነሳው ስጋ ግን ሲነሳው አዋሃደው ያለ መቀዳደም ማለት ነው፣ ያለምንም ጊዜ ልዩነት። እሱ ወደ ቅድመ ተዋህዶ ተብሎ ከተነገረ የሚነገረው ቀጥታ ክርስቶስ ማለት ስለነሳውና ስለተዋህደው ስጋ ሳይሆን ከዛ በፊት ስለ የትኛውም ሰው ሊሆን በሚችል ደረጃ ነው። ስለ የትኛውም ሰው፣ okay፣ ስለ የትኛውም ሰው እንጂ ቀጥታ በእመቤታችን ማህፀን conceive ስለሚደረገው ወይም ስለሚጸነሰው አይደለም። ወይም ቀጥታ ከስጋ ጋር ስለሚዋሃደው necessarily እንደዛ አይደለም። Necessarily ሳይሆን ጭራሽ እንደዛ አይደለም። ምክንያቱም ከተዋህዶ በፊት ምን ስለሌለ፣ የክርስቶስ ስጋ ስለሌለ በራሱ በእመቤታችን ማህፀን በህልውና ደረጃ።
ግን እንደዛ ከሆነማ እንደዛማ ከሆነ ትምህርቱ nonsense ነዋ። ለምሳሌ ቅድመ ተዋህዶ ምን ማለት ስለዚያ ስጋ ካልሆነ የሚናገሩት ልክ ስለ ባህሪው ዝም ብሎ ከሆነ የሚናገሩት ትምህርቱ nonsense ነዋ። ቅድመ ተዋህዶ የሚባል ነገር የለም ወደሚል ያስኬዳል። አያስኬድም?
ቅድመ ተዋህዶ የለም ለምን ትላለህ? ቅድመ ተዋህዶ ብለህ ከተናገርክ አልኩኝ እኮ ክርስቶስ የእኛን ስጋ ነው የተካፈለው አይደለም።
እኮ ስለተካፈለ እኮ ነው። ያ የተካፈለው ስጋ፣ ከድንግል የተካፈለው ስጋ ስለሱ ነው የሚያወሩት ነው። እኔ አሁን ቅድመ ተዋህዶ ሲሉ ስለሱ ስጋ እያወሩ ነው። ያ ስጋ ደግሞ ክርስቶስ የተዋህደው ስጋ ነው ነው።
ስለ የትኛው ስጋ? ስለ የትኛው ስጋ? ስለ ተዋህዶ ስጋ?
ክርስቶስ የተዋህደው ስጋ
ይኸው እና ላስነብብ ተንከተም ላይ በቃ ቅድም ሳስነብበው ነበር እና ላስነብብ።
ቆይ፣ እኔ የኔ ስህተት ምንድን ነው? አኪ ማለት ምናልባት መረዳቴ ጥሩ ካልሆነ እኔ እየተረዳ ያለሁትን ልንገርክ። ለምሳሌ ቅድመ ተዋህዶ ብለው ሲያብራሩ ቅድመ መምህሩንም እንደሰማቸው እንግዲህ ሙሉን ስሰማ ቅድመ ተዋህዶ ሲባል ባለፈው ምናልባት ስላወራንበት ማለት ነው ያ ከድንግል የተነሳው ስጋ አለ ነው።
እሺ።
አንዴ ይቅርታ መሀል ላይ ስለገባው፣ ቅድመ ተዋህዶ ምን እንዳሉ ሰምተዋል።
ከድንግል
ያ ስጋ አይደለም የሚሉት፣ ያ ስጋ አይደለም የሚሉት፣ ስጋ የግድ ይራባል የግድ ይጠማል አሉ። እሺ፣ ከተዋህዶ በፊት የክርስቶስ ስጋ የግድ ይራብ ነበር፣ የግድ ይጠማ ነበር። እንደዛ ስለሆነ የሚሉት ማለት ነው።
ባህሪውን ነው የሚገልጹ። ቅድመ ተዋህዶ አሁን ይራባል ይጠማል ሲሉ
የክርስቶስ ስጋ አስቀድሞ ከተዋህዶ በፊት የግድ ይራብ ነበር፣ የግድ ይጠማ ነበር ማለት ነው።
ባህሪውን ነው እየገለጹ ያሉት። ልክ ያንን
እኮ የግድ ይራብ ነበረ ማለት ነው እኮ ባህሪው የግድ ይራብ ነበረ የክርስቶስ ስጋ።
እንዴት የክርስቶስ ስጋ ስትልኝ የግድ ይራባል አልገባኝም።
እንግዲህ ከተዋህዶ በፊት ስጋ አለ የግድ ይራባል የግዴታ ይጠማል ነው የሚሉት። ምክንያቱ ስጋ የሰውነት የኛ ሰውነት ነው እያጠየቁ ያሉት ባህሪውን እንጂ ስጋ okay፣ የሰውነት ባህሪ እንዲህ ነው፣ የቃል ባህሪ እንዲህ ነው ከተዋህዶ በፊት ሲሉ generally የሰው ባህሪያትና የመለኮት ባህሪያት ነው የገለጹት እንጂ ቃል ስጋ ሆነ ሲባል ነው በቃ የተፈጠረውም የተዋህዶ እሳቸው ሲገልጹ ማለት ነው። አስቀድሞ ግን ከተዋህዶ በፊት ስጋ ስንመለከት ሰውነትን ማለት ነው የግድ የሚራብ የግድ የሚጠማ ነው ብለው የሚጀምሩት። ስለዚህ የክርስቶስ ስጋን ነው እየተናገሩ ያሉት ካልክ የክርስቶስ ስጋ ከተዋህዶ በፊት የግድ ይራብ ነበር፣ የግድ ይጠማ ነበር።
ክርስቶስ ስንል እኮ ስለ ትስጉት ነው የምናወራው አይደለ? ያንን እኔ ዮሐዴ ይራባል ይጠማል ሲል ያ ስለነሳው ስጋ ነው እያወራ ያሉት። ያ የነሳው ስጋ ደግሞ የድንግል ስጋ እሱ ስለ እሱ ነው።
እኮ ያ የነሳው ስጋ ከተዋህዶ በፊት እኮ ቆይ፣ ከተዋህዶ በፊት የክርስቶስ ስጋ የግድ ይራብ ነበር።
ያ ስጋ ይራባል ይጠማል። መራብ መጠማት ባህሪው ነው። ባህሪው of course ባህሪው ነው። ስለ ክርስቶስ የምታወራኝ ከሆነማ
ስለዚህ ከተዋህዶ በፊት ስጋው ራሱ ይራብ ነበረ ማለት ነው። ስለዚህ ያ የሚራብ የሚጠማ ስጋ ነው የተዋሃደው ነው የምትለኝ?
የተዋሃደው እሱ የተዋሃደው።
አዎ። ስለዚህ ይራብ የነበረ ይጠማ የነበረ የሆነ አካል ነበር። ስለዚህ ያንን አካል ነው የተዋሃደው ማለት ነው እንዳንተ አባባል።
አዎ።
ይሄ ግልጽ Nestorianism ይሆናል።
ቆይ፣ አይ፣ ቆይ፣ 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 ዮሐዴ አልገባህም፣ እርግጠኛ ሆኜ
ቆይ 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 አንዴ፣ እሱ ከምን አኳያ መሰለክ እንደዚህ ያልኩት?
ይኸውልህ ከመዋሃዱ
አንዴ አንብበው።
ክርስቶስ አለ አይደለ?
በፊት፣ ቆይ አንዴ፣ ከመዋሃዱ በፊት ስጋው ይራብ ነበረ አልክ።
አካል አለው።
የኔን ሀሳብ አላገኘኝም።
አይ በአጭሩ ከመዋሃዱ በፊት የሚዋሃደው አካል አለው ወይ ነው በቃ በአጭሩ ኢዮባ፣ ከመዋሃዱ በፊት አካል አለው እንዴ ስጋው?
ዮሐዴ የኔን ሀሳብ አላገኘኝም።
ኢየሱስ የተዋህደው ስጋ አካል አለው ከመዋሃዱ በፊት?
ስለ ባህሪ ከገለጽን ከሁለት አካል አንድ አካል የምንለው ከምን አኳያ ነው?
ቆይ አንዴ፣ ከመዋሃዱ በፊት አካል አለው የለውም? ያንተን እምነት ችግር የለም፣ ባይዜ ብትሳሳትም normal ነው።
እኮ ክርስቶስ አሁን ቃል አለ፣ ቃል አለ ዘንስ ምንድነው ስጋ አለ አይደለ? መለኮትና ስጋ ስንል አካል አለ፣ ሁለት አካላት አሉ።
አዎ፣ እንግዲህ አሁን አካል ስንል አካል ስንል እኛ ሀገር በቃ እንደ particular nature ብላችሁ ውሰዱት። እሺ አካል ስንል እሺ አሁን አካል አለ ከመዋሃዱ በፊት የስጋ አካል?
አለ። ከመዋሃድ በፊት ሁለት አካል አለ።
ምንና ምን? የቃል አካልና የስጋ አካል? ከዛም ሁለቱ ወደ ይሄ አደገኛ ነው ኢዮባ። ይሄ ወደ conjunction ያመጣሉ። Nestorianism ን ነው የሚያስከትለው። እና ቆይ ለዛ ነው አሁን ተንከተምን መጀመሪያ ባሳየ ጥሩ ነበር። ቆይ አንዴ ያንብበው። እሺ ቆይ አንዴ የተንከተምን ላሳየው ነው።
ስለዚህ ይሄ ከሁለት አካል የሚለውን ነገር መረዳት አለብኛ። ምናልባት ከሁለት አካል አንድ አካል ስንል
አይ እሱን እሱ እንዴት እንደሆነ እነግርሃለሁ፣ አሳይሃለሁ።
እሺ thank you።
ቆይ አንዴ ይሄንን መጀመሪያ የተንከተምን
ግን ምናልባት እስከዛ ድረስ ዮሐዴ ያልተረዳኸኝ ነገር ምንድነው? ልክ እኔ እንደዛ ስል ይሄ የነሳ
ኢዮባ ተረድቻለሁ እኮ እኔ በደንብ ስለተረዳሁት ነው። ለዛ ነው አካሉ ነበረ።
ሀሳቡን
አይ አሁን እኮ አልክ አካሉም አለ አልክ እና ያ አካል ደግሞ የግዴታ ይራባል፣ የግዴታ የሚጠማ ነበረ። የክርስቶስ እንግዲህ ስጋው ነበረ እያልክ ስለሆነ ማለት ነው። ያንን ስለተረዳሁ ይሄ ደግሞ
No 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 እኮ ከመዋሃድ አይደለም፣ አልተረዳኸኝም። ከተዋህዶ በፊት ሁለት አካል አለ አይደለ?
እኮ ገባኝ።
ስለዛ ስጋው ስናወራ
የለም የለም፣ ከተዋህዶ በፊት የለም።
እኮ ገባኝ። ያ አካል የስጋ አካል አለ እያልከኝ ነው አይደለ? የስጋ አካል አለ እያልክ ነው አይደል?
እኮ
ሰውነት ሰውነት አለ እያልከኝ ነው።
እንዴት የስጋ አካል? ቆይ አሁን አልገባኝም። ሁለት አካል ስንል ምን ማለታችን ነው? ቆይ ከሁለት አካል አንድ አካል ስንል ምን ማለታችን ነው?
አይ ሰውነት አንዴ አንተ የተረዳኸው ብቻ ችግር የለውም። By the way እዚህ ጋር ሁላችንም ክርስቲያኖች ስለሆንን ከተሳሳትክም ችግር የለውም። ከዚህ በፊት የነበረ መረዳት ነው።
አይ እኔ ዮሐዴ እኔ ምንም ጣጣ የለኝም።
ክርስቲያናዊ መረዳትን አስተካክል እኮ that is አሁን የአንተ መረዳት ከተዋህዶ በፊት ችግር የለው።
By the way እኔ ጣጣ የለኝም። የምሳሳት ልጅ ነኝ።
የአባቶችም መጻሕፍት አሁን ይኸው ከፍቶ ያሳያል። አሁን ከተዋህዶ በፊት ከሁለት አካል ሲባል ሰውነት የክርስቶስ ሰውነት አስቀድሞ ተፈጥሮ ነበረ፣ አካሉ ነበረ ብለህ ነው የምታስበው?
አይደለም፣ ያ የነሳው ስጋ አለ ነው። አንድ ልክ የሰውነት አካል አንድ አለ ነው እሱ ነው።
እኮ የተነሳ ሳይዋሃደው የተነሳ አካል አለ ነው።
አስቀድሞ እንዴ ከተዋህዶ በኋላማ እንዴት እንትን እንለዋለን? ክርስቶስ ካልን ተዋህዷል፣ ትስጉት የሆነ ነገር ነው።
Okay።
ይሄ ቅድም ከቅድም ጀምሮ ስናገር ስለነበር ጊዜ
ስለዚህ ሳይነሳ በፊት ያለው ሰውነት ምንድን ነው የሚባለው? ሳይነሳ በፊት ያለው ሰውነት የክርስቶስ እንግዲህ ሰውነት ምንድን ነው የሚባለው? እንግዲህ ከተዋህዶ በኋላ ክርስቶስ ነው የምንለው ካልክ ከተዋህዶ በፊት ያለው ስጋ ምንድን ነው የሚባለው?
እንዴት ሳይነሳ? እኮ እሱን ስልክ ቃል አለ፣ ልክ ከድንግል የነሳው ስጋ አለ ነው አይደለ?
እሺ መለኮቱን ቃል ይባላል። ሰውነቱስ ይሄ ሰውነቱ ምንድን ነው የሚባለው?
እኮ ስጋ የምንለው እሱን አይደለ?
እኮ ስጋ ስም የለውም። ስጋ ብቻ ነበር።
ምንድነው የምንለው? እንጃ።
Okay, by the way ይሄ እንትን ነው። እሺ heresy ነው። Heresy የ Nestorian heresy። ኒስጥሮስ ምንድን ነው የሚለው መሰለ? ልክ እንደዚህ የሆነ ኢየሱስ የሚባል አካል ወልደ ማርያም ማለት ነው። የማርያም ልጅ በስጋ አለ። ከዛ ወልደ አብ ደግሞ ቃል አለ። Then እነሱ ናቸው በኋላ አደረበት፣ በዛ ሰውነት ላይ አደረበት።
No እሱማ ከተዋህዶ በኋላ ነው።
እኮ እሱማ ከተዋህዶ በኋላ እኮ ነው።
እንደዚህ አይነት አስተምሮ የለም። የኛ ይኸውልህ፣ ቆይ ኢዮባ አሁን ያስነብብሃል። የኛ ትክክለኛ ትምህርት በመክፈል ስጋው ለመጀመሪያ ጊዜ ሲፈጠርም ሲዋሃድም ምንም የቅጽበት እንኳን ልዩነት እንደሌለ ይኸው ተንከተ መጽሐፍ ያስረዳናል። ቀጥል አኬ።
የኢየሱስ ክርስቶስ ስጋ ጥንተ ህላዌው ከተዋህዶ ጋር አይቀዳደምም፣ የሚቀዳደም አይደለም። ከምኑ ጋር የሚቀዳደም አይደለም? ከተዋህዶ ጋር። እሺ እንቀጥል። ከተዋህዶ በፊት በማኅፀነ ማርያም ቀድሞ የተቀረጸ ስጋ ኖሮ ቃል ያንን የለበሰ
ተቋርጧል። እኔ ጋ ብቻ ነው ወይስ እኔ?
ኔትወርኩ ነው መሰለኝ እሱ ጋር ነው። እንክፈትለት።
ኡስታዝ።
ወይ ወይ።
አረ እርስዎ ምንድን ነው ሰውን የንስጥሮስ ምንፍቅና እያሉ የሚያስደነግጡት? ተው እንጂ።
አይ ትምህርቱ እኮ ነው እንዲያውቀው ነው። የአንተ ትምህርት አይደለም ያልኩት። ንስጥሮስ እንደዛ ነበር የሚለው ነው እንጂ። Okay፣ ልክፈተው ተንከተም።
እየዋችልኝ ያት በዛው።
አዎ ዮሐዴ እሱን ክፈተው። እንደገና ደግሞ እሺ ክፈተውና እኔ ያሳያለሁ።
እሺ ያው አኬ ከመጣ እስከዚያው እሺ፣ ይኸው የኢየሱስ ክርስቶስ በስጋ ጥንተ ህላዌው ወይም ደግሞ የመጀመሪያ ህላዌው ማለት ነው ከተዋህዶ ጋር የሚቀዳደም አይደለም። መጀመሪያ ጥንተ ማለት የመጀመሪያ ወይም ማለት ነው። የመጀመሪያ ህላዌ ወይም ደግሞ መኖር የጀመረበት ከተዋህዶ ጋር የሚቀዳደም አይደለም። ሲዋሃደው ቃል ሲዋሃደው ምንም የቅጽበት እንኳን መቀዳደም የለውም። ከተዋህዶ በፊት በማኅፀነ ማርያም ቀድሞ የተቀረጸ ስጋ ኖሮ፣ ያው ቅድም ኢዮባ ስትለኝ እንደነበረው ምንድነው? ከተዋህዶ በፊት በማኅፀነ ማርያም ቀድሞ የተቀረጸ ስጋ ኖሮ ቃል ያን የለበሰ ወይም የተዋሃደ አይደለም። እንደዚህ አይደለም። ቀድሞ በማኅፀን የሆነ ስጋ ቆይቶ ከዛ በኋላ ሄዶ ቃል የተዋህዶ አይደለም። ታዲያ ምንድን ነው? መዋሃዱም መቀረጹም አንድ ጊዜ በግብረ መንፈስ ቅዱስ ተደረገ እንጂ። እንዲህማ ካልሆነ የባህሪ የአካል መገነዛዘብስ እንዴት ሊኖር ይችል ነበረ? Okay። ስለዚህ የባህሪ መገናዘብ የአካል መገናዘብ አለ የምንለው መከፈሉም መዋሃዱም መፈጠሩም አንድ ጊዜ እንደው መቀዳደም የሌለበት ነው። ስለዚህ ቀድሞ የሆነ ስጋ ነበር፣ ያንን ስጋ ተዋህዶ የሚል ትምህርት የለም። እዚህ ስጋ እያሉ የእንታ ገብረ መድኅን ሲናገሩ የሰውነት ባህሪ ነው። ሰዎች በባህሪያቸው እንዲህ ናቸው። Then ያንን ባህሪ ነው ከፍሎ ክርስቶስ ምን ያለው የተዋሃደው ነው። ስለዚህ ያንን ባህሪ ስለተዋሃደ ነው በስጋውም ፍጡር ታማሚ ሟች እየተባለ የሚጠራው ነው ዋናው ሀሳቡ። ታመመ፣ ሞተ እየተባለ የሚነገርለት ያንን የሚታመም የሚሞት ፍጡር የሆነ ስጋን ምን ስላለ ነው? ስለተዋሃደ ነው ለማለት ነው ያነሱት እንጂ እንደው የክርስቶስ ስጋ ቀድሞ ነበር ከዛ ያንን ተዋሃደ ለማለት ፈልገው አይደለም ነው። ኢዮብ እናቴ ይቀጥል።
የቅድሙን ክፈቱ።